أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، ባለፈው ሳምንት ስለ ረመዳን ምንነት ጀምረን በመጀመሪያው ክፍላችን የረመዳን ወር ፈዳኢል፣ የረመዳን ወር ከሌሎች ወራቶች ለየት የሚያደርጉት የራሱ መለያዎች፣ አንዳንድ ትሩፋቶች አሉት ብለን ወደ 9 የሚጠጉ የረመዳንን ፈዳኢሎች አይተናል። ኢንሻአላህ ዛሬ አላህ ፍቃዱ ከሆነ በዚህ በክፍል 2 ፕሮግራማችን የጾም ጠቀሜታውንና መስፈርቶቹ ወይም ደግሞ ዋጅብ የሚሆነው በማን ላይ ነው የሚለውን አብረን እንመለከተዋለን ማለት ነው። የረመዳን ወር ከሌሎች ወራቶች ለየት የሚያደርጉ ክብሩን ከፍ የሚያደርጉ ነገራት እንዳሉት ሁላ ጾምም እንደዚሁ ከሌሎች ዒባዳዎች ለየት ባለ መልኩ የራሱ የሆኑ ጥቅሞችና ፈዳኢሎች አሉት እና ከጾም ፈዳኢሎች መካከል የተወሰኑትን እንመለከታለን። አንደኛ ኢዳፈቱ الصيام لله تعالى تشريفا لقدره وتعريفا بعظيم أجره። ከሌሎች ዒባዳዎች ሁሉ አላህ ጾምን ለይቶ ወደ ራሱ በማስጠጋት ጾም የኔ ነው አጅሩንም የምሰጠው እኔ ነኝ ብሎ በመናገር የጾም አጅርና ደረጃ ከሌሎች ዒባዳዎች የተለዩ መሆኑን አላህ ይነግረናል። ሌሎችም ዒባዳዎች ለአላህ ተብለው ነው የሚሰሩት፣ የነሱንም አጅር አላህ ነው የሚከፍለው። ነገር ግን በንግግር ደረጃ ወደ ራሱ አስጠግቶ እሱ የኔ ነው ምንዳውንም የምከፍለው እኔ ነኝ ብሎ የተናገረለት የዒባዳ አይነት ጾም ነው። ይሄ የሚያሳየው ጾም የተለየ ክብርና ደረጃ እንዳለው ነው። وعن أبي هريرة رضي الله عنه قال፣ ከአቢ ሁረይራ እንደተላለፈው የአላህ መልእክተኛ ምን ይላሉ? قال رسول الله صلى الله عليه وسلم قال الله፣ ክብሩ ከፍ ያለው የላቀው አላህ ሐዲሱል ቁድሲይ ላይ እንዲህ ብሎ ተናገረ። ኩሉ ዐመል ኢብኒ አደም ለህ፣ የአደም ልጅ ሁሉ የሚሰራው መልካም ስራ ምንዳው ለራሱ ነው። ኢላ ሲያም፣ ጾም ብቻ ሲቀር፣ ጾም ከሆነ ፈኢነሁ ሊ፣ እሱ ለኔ ነው፣ ወአና አጅዚ ቢህ፣ ምንዳውንም የምሰጠው የምከፍለው እኔ ነኝ ይላል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት ሰሒህ ሐዲስ ነው። ወፊ ሪዋየት ሊሙስሊሚን፣ ኢማሙ ሙስሊም በሌላ ሰሒህ ዘገባቸው ላይ ደግሞ ምን በሚል መልኩ አስተላልፈውታል? ኩሉ ዐመል ኢብኒ አደም ዩዳዓፉ ልሐሰነቱ ዐሽሩ አምሳሊሃ፣ የአደም ልጅ የሚሰራቸው መልካም ስራዎች ሁሉ እጥፍ ድርብ ሆነው መነሻው ከ10 እስከ 700 በሚደርስ መልኩ ኢላ 700 ضعፍ አላህ እጥፍ ድርብ አድርጎ ይከፍላል። ቃል አላሁ ዐዘ ወጀለ ኢላ ሰውም፣ ጾም ብቻ ሲቀር አለ። የጾም ምንዳው 10 ወይ 700 አይደለም። ፈኢነሁ ሊ፣ እሱ የኔ ነው፣ ወአና አጅዚ ቢህ፣ ምንዳውንም የምሰጠው እኔ ነኝ። የደዑ ሸህወተሁ ወጠዓመሁ ሚን አጅሊ፣ ስሜቱንና የምግብ ፍላጎቱን ለኔ ብለው የተወ በመሆኑ ምክንያት ጾም የኔ ነው፣ አጅሩንም የምሰጠው እኔው ብቻ ነኝ ይላል። ከፊል የኢስላም ሊቃውንቶች ለምንድን ነው አላህ ጾምን ከሌሎች ዒባዳዎች ነጥሎ እርሱ የኔ ነው አጅሩንም የምሰጠው እኔ ነኝ ያለበት ምክንያት? ምክንያቱም የሌሎች መልካም ስራዎችንም አጅር ከአላህ እንጂ ከማንም አንጠብቅም። እምንሰራውም ልክ ለአላህ ብለን እንደጾመን ለአላህ ብለን ነው የምንሰግደው፣ ለአላህ ብለን ነው ሐራምን የምንርቀው። ጾምን ለምን መለየት አስፈለገው በሚለው ላይ ምን ይላሉ የኢስላም ሊቃውንቶች? ፈቂለ አነ الصيام لا يقع فيه الرياء كما يقع في غيره። በሌሎች ዒባዳዎች ላይ እዩልኝ ስሙልኝ ሊካተትበት ይችላል አላህ ካልጠበቀው በስተቀር። ጾም ግን በምንም አይነት መልኩ እዩልኝ ስሙልኝ የማይካተትበት ዒባዳ ነው። ሰውየው ከፈለገ ከቤቱ በልቶ ጠጥቶ መውጣት ይችላል፣ ማንም ሳያየው ሳያውቀው። ስለዚህ የጾም ዒባዳ ለየት የሚያደርገው እንደ ሌሎቹ ዒባዳዎች ታይታን እንኳ ራሱ ላደርግበት ቢባል በፍጹም የማይመች ነገር ነው። ለኢኽላስ በሩ የተከፈተ ብቻ በመሆኑ እዩልኝ ስሙልኝ ስላልተቀላቀለበት ለዛም ሊሆን ይችላል አላህ የኔ ነው ብሎ የገለጸው ይላሉ። ወቂለ ወይንም ደግሞ ሌሎች ከፊሎች ሲናገሩ ምን ይላሉ? أن الله سبحانه وتعالى ينفرد بعلم مقدار ثوابه وتضعيف حسناته። የጾምን ምንዳና የሐሰናውን እጥፍ ድርብ መጠኑ ምን ያህል እንደሆነ አላህ ብቻ ስለሆነም ስለሚያውቀው እሱ የኔ ነው ያለው ለዛም ይሆናል። ሌሎች ሐሰናቶች ከ10 እስከ 700 ቢያንስ እጥፍ ድርብ የሚሆኑበት የታወቀ ልክ አላቸው። የጾም ምንዳው ግን እጥፍ ድርብ የሚደረገው በስንት ነው የሚለው ልኬቱ ላይ ግን ከራሱ ከአላህ በቀር ማንም ስላልመጠነው ጾም የኔ ነው አጅሩንም የምሰጠው እኔ ነኝ ያለበት ይሄኛው ይሆናል ብለው ይሄንንም የሚናገሩ አሉ። ወቂለ እንዲሁም ከሌሎቹ ደግሞ ከፊል ዑለማዎች ምን የሚል ተገኝተዋል? አነ الصيام أحب العبادات إلى الله፣ ጾም ከሌሎች ዒባዳዎች አላህ ዘንድ እጅግ የተወደደ በመሆኑ ነው። ወልሙቀደሙ ዐንደሁ ሱብሓነሁ ወተዓላ፣ እሱ ዘንድ በግንባር ቀደምነት ተጠቃሽ የሆነ ዒባዳ ስለሆነ ለዛም ይሆናል ጾም የኔ ነው እኔ ነኝ ምንዳውን የምሰጠው ያለበት። ያው ሌሎችም እንደዚሁ ደግሞ የተናገሩት ነገር አለ። ወቂለ አነ الصيام ለም يتعبد به غير الله عز وجل ለም يعبد به غير الله تعالى፣ ጾም ከአላህ ውጪ ሌላ የተመለከበትም ባለመኖሩ ነው ይላሉ። ምን ማለት ነው? ለአላህ ብሎ የሰገደ ሰው ኢማኑ ደካማ ከሆነ፣ ስለ ተውሂድ ትክክለኛ ግንዛቤ ከሌለው ከቤቱ እንደወጣ ለጠንቋይም ሊሰግድ ይችላል። ለአላህ የተሳለ ሰው ለሞተ አካልም ሊሳል ይችላል። ለአላህ ብሎ ሰደቃ የሰጠ ሰው ሰው ዘንድ ስምና ዝናን ለማግኘትም ሰደቃ ሊያወጣ ይችላል። ግን ለመክሉቅ አይጾምም። የፈለገ ቢሆን ጾም ለእከሌ ጾም ያለው ብሎ መናገርም አይቻልም። ጹምልኝ ብሎ ሚያዝም የለም። ምናልባትም በጾም ዒባዳ ከአላህ ውጪ ሌላ ማንም ስላልተመለከበት ኢላ ሰውም ያለው ለዛም ይሆናል የሚሉ አሉ። ሰላት እስከተባለ ከአላህ ውጪ የሚሰግድ አለ፣ ሽርክ ላይ የሚወድቅ። እንደዚሁም ደግሞ ሰደቃስ ቢባል ከአላህ ውጪ ለሌላ አካል ብሎ የሚሰጥ ይኖራል። ሌሎችም። ጾም ግን ከአላህ ውጪ ለማን ይጾማል? ልጹም እንኳ ቢል የማይመች ነገር ነው። ስለዚህ አላህ ጾም የኔ ነው ያለው በዛም ምክንያት ይሆናል ነው። ወላሁ አዕለም። አላ ኩሊ ሐል አንደኛው የጾም ጥቅም አላህ ወደ ራሱ በማስጠጋት የኔ የሚል ድምፅ እንዲኖረው ማድረጉ ጾምን የተለየ ያደርገዋል ማለት ነው። ሁለተኛ ጾም ምንድነው ጠቀሜታው ሲባል الصيام من أفضل الأعمال عند الله تعالى፣ አላህ ዘንድ በላጭ ተብለው ከተጠቀሱ ዒባዳዎች አንዱ ጾም ነው ተብሎ በሐዲስ መነገሩ ነው። ብዙ መልካም ስራዎች አሉ። ከስራዎች ሁሉ በላጭ ተብለው የተጠቀሱ ከነዛ ውስጥ አንዱ ጾም ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው አቢ ኡማመተ አልባሂሊ ረዲየላሁ ዐንሁ እንዳስተላለፈው ምን ይላል? ቁልቱ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ ሙርኒ ቢአምሪን የንፈዑኒ አላሁ ቢሂ፣ አላህ እኔን ሊጠቅመኝ የሚችል የሆነን ነገር እንድሰራ ሰበብ የሆነኝ ዘንድ እባኮት ይዘዙኝ ሲላቸው ቃለ ዐለይከ ቢሰውም፣ ጾምን በማብዛት አደራ አሉ። የሱና ጾም ማለት ነው። ዋጅብ ያው አንዴ የታወቀ ነውና ጾም ሱና ጾሞችን በማብዛት አደራህን። ምክንያቱም ፈኢነሁ ላ ሚስለ ለሁ፣ ምንም አይነት አምሳያ ወይም ተነጻጻሪ የሚወዳደረው የለውምና አሉ። ረዋሁ አሕመድ ወነሳኢዩ ወሰሐሐሁ አልአልባኒ። ኢማሙ አሕመድ በሙስነዳቸው፣ ነሳኢ በሱነናቸው የዘገቡት፣ ሸይኹል አልባኒ ረሂመሁላህ ሰሂህ መሆኑንም የገለጹት ነው ማለት ነው። ስለዚህ ጾም አምሳያ የሌለው ከታላላቅ መልካም ስራዎች የሚመደብ በመሆኑ በራሱ ትልቅ ጥቅም ነው። ሶስተኛ ሌላ የጾም ጥቅሙ الصيام جنة من شهوات الدنيا وعذاب الآخرة፣ ከዱንያ ስሜቶቻችን ሐራም ላይ ከመወጣት የሚከላከልልን ጋሻ ነው። በአኼራ ደግሞ ጀሃነም እሳት እንዳንገባ ጋሻ ይሆነናል። ጾመኛ የሆነ ሰው በጾም ወቅት ላይ ስለማይበላ ስለማይጠጣ ምን ይሆናል? ስሜቱ የተዳከመ ይሆናል። ሐራም ነገር የመፈለግ አዝማሚያው ይደክማል ማለት ነው። ስለዚህ አንድ ሰው ከበላ ከጠጣ ነውና ስሜት የሚኖረው፣ ጾም የሚያበዛ ሰው ስሜቱ ስለሚዳከም ሻህዋውን አግባብ ባልሆነ መልኩ በሐራም መንገድ እንዳይወጣ ዱንያም ላይ ጋሻ ሆኖ ይከላከለዋል። አኼራም ጀሃነም እሳት እንዳይገባ ጋሻ ይሆነዋል። ይህን በተመለከተ አቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፈው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ምን ይላሉ? አስያሙ ጁነቱን ይላሉ። ጾም ጋሻ ነው። ፈላ የርፉት፣ ጾመኛ የሆነ ሰው መጥፎ ቃል ካፉ እንዳይወጣ፣ ወላ የጅሃል፣ የመሀይማንን ንግግር እንዳይናገር፣ ወኢን ኢምሩኡን ቃተለሁ አው ሻተመሁ፣ አንድ ሰው ቢጋደለው ቢጣላው ወይንም ደግሞ ቢሳደበው ፈልየቁል ኢኒ ሳኢሙን መረተይን፣ እኔ እኮ ሙስሊም ጾመኛ ነኝ በማለት ሁለት ጊዜ ይመልስለት፣ እሱንም ያስታውሰው በማለት ቡኻሪ ዘግበውታል። በሌላ ዘገባ ደግሞ አስያሙ ጁነቱን ወሒስኑን ሐሲኑን ሚነናር፣ ከእሳት የሚከላከል የሆነ አስተማማኝ ጋሻ ነው በማለት ስለ ጾም ገልጸዋል ማለት ነው። ስለዚህ ጾም ከእሳት የሚከላከልልን፣ ከዱንያ ስሜትን በመጥፎ ነገር ከመወጣት የሚጠብቀን ጋሻችን ነው። በሌላ ሐዲስ ደግሞ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ እንዳስተላለፈው ቃል ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው፣ መን ሷመ የውመን ፊ ሰቢልላህ፣ አንድ ቀን በአላህ መንገድ ላይ ሆኖ ጠላትን እየታገለ የኢስላምን ዳር ድንበር ለማስከበር የሸሪዓን ባንዲራ በምድር ላይ ለማውለብለብ ከጠላት ጋር እየታገለ በዛው መንገድ ላይ ሆኖ አንድ ቀን የጾመ ሰው አጅሩ ምን ያደርጋል አሉ? በዓደ አላሁ በይነሁ ወበይነ ናሪ 70 ኸሪፋ። በዓደ አላሁ በይነሁ ወበይነ ናር፣ አላህ በሱና በእሳት መሃል ርቀትን ያደርጋል 70 ዓመት ያክል የሚሆን መንገድ አለ። እሳት ፈጽሞ አታገኘውም። ለ70 ዓመት ያክል በሱና በእሳት መሃል ርቀት ይሆናል አንድ ቀን ብቻ ስለጾመ። ነገር ግን በመኖሪያ ቦታው ሳይሆን በጦር ሜዳ ላይ እያለ የኢስላምን ባንዲራ ከፍ ለማድረግ ከኢስላም ጠላቶች ጋር መሳሪያ ተማዞ በሚጋደልበት ወቅት ማለት ነው። ረዋሁ አልቡኻሪ፣ ኢማሙ አልቡኻሪ በሰሂሓቸው የዘገቡት ነው። በሌላ ዘገባ ደግሞ አቢ ኡማመተ አልባሂሊ ረዲየላሁ ዐንሁ እንዳስተላለፈው አን ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? መን ሷመ የውመን ፊ ሰቢልላህ፣ በአላህ መንገድ ላይ ሆኖ አንድ ቀን የጾመ ሰው ጀዐለ አላሁ በይነሁ ወበይነ ናሪ ኸንደቀን ከማ በይነ ሰማኢ ወልአርድ፣ በሰውየውና በእሳት መካከል ልክ በሰማይና በምድር መሃል ያለውን ርቀት ያክል እንዳይገናኙ አላህ ጉድጓድን ምሽግን ያደርግለታል አሉ። እሳት አይገባም ነው እንግዲህ አላህ ከተቀበለው ማለት ነው። ረዋሁ ትርሚዚ ወቃለ ዐንሁ አልአልባኒዩ ሐሰኑን ሰሒህ። ኢማሙ ትርሚዚ በሱነናቸው የዘገቡት፣ ሸይኹል አልባኒ ረሂመሁላህ ሐዲሱ ሐሰንና ሰሒህ መሆኑን የገለጹት ነው ማለት ነው። ሌላው ደግሞ በአራተኛ ደረጃ የጾም ጥቅሙ ምንድነው? አስያሙ ከፋረቱ ሊልኸጣያ ወዙኑብ፣ ኃጢአትን ወንጀልንም እንደዚሁ የሚያስምር ነው። በአንድ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ሑዘይፋ ረዲየላሁ ዐንሁ እንዳስተላለፈው ምን ይላሉ? ፊትነቱ ረጁል ፊ አህሊሂ ወማሊሂ ወነፍሲሂ አሉ። መቼም ዱንያ ላይ እስካለን ብዙ ፈተናዎች ይገጥሙናል። ሰውየው በቤተሰቡ ሊፈተን ይችላል። እነሱን ለማስደሰት ፍላጎታቸውን ለማሟላት ብሎ አላህ ካዘዘው ዋጅባት ውስጥ የተወሰነ ነገር ሊያጎድል ይችላል። በቤተሰቡ ምክንያት የሚደርስበት ፊትና፣ ወማሊሂ እንዲሁም በንብረቱ ሰበብ የሚደርስበት ፊትና፣ ወነፍሲሂ ወወለዲሂ በነፍሱ በልጆቹ፣ ወጃሪሂ እንዲሁም በጎረቤቶቹ የሆነ የሚደርስበት ፈተና ቢኖር ዩከፊሩሃ الصيام والصلاة والصደቃ፣ የሚጾመው ጾም፣ የሚሰግደው ሰላት፣ የሚያወጣው ሰደቃ ያካክሱለታል። ወልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር፣ ሰዎችን በመልካም ማዘዙ በመጥፎም የሚከለክል መሆኑ ቅድም በተባሉት ነገሮች የተፈጠረበትን ክፍተት የደረሰበትን ፈተና ማካካሻ ይሆኑታል ብለው ረሱል ዐለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡ ሰሒህ ዘገባ ላይ ነግረውናል። ስለዚህ ጾም ምንድነው? ኃጢአትን ማካካሻ ነው ማለት ነው። በሌላ ዘገባ ረሱል ዐለይሂ ሰላቱ ወሰላም ኸምሱ ሰላዋትን ይላሉ፣ አምስት ወቅት ሰላትን መስገድ፣ እንዲሁም ደግሞ ወልጁምዓቱ ኢለል ጁምዓ፣ ጁምዓን ሰግዶ ቀጣይ ጁምዓ እስኪመጣ ድረስ፣ ወረመዳኑን ኢላ ረመዳን፣ የረመዳን ወርን በአግባቡ ጾመን ቀጣይ ዓመት ረመዳን እስኪመጣ ሙከፊራቱን ሊማ በይነሁን፣ በመካከላቸው ለሚፈጸሙ ጥቃቅን ኃጢአት ማስተሰረያ ናቸው። ሰውየው ፈጅርን ሰግዶ ዙሁር እስኪመጣ ድረስ በመካከሉ ጥቃቅን ጥፋት ሊኖርበት ይችላል። ቅድም የሰገደው የፈጅር ሰላት ለነዚህ ጥቃቅን ጥፋቶች ማስተሰረያ ነው። ዙሁርን ከሰገደም በኋላ አስር እስኪመጣ በመካከሉ ለተፈጸመው፣ አስር ተሰግዶ መግሪብ እስኪመጣ፣ መግሪብ ተሰግዶ ዒሻ እስኪገባ፣ ዒሻ ተሰግዶ ፈጅር እስኪደርስ በመካከላቸው ለሚፈጸሙ ጥቃቅን ጥፋቶች ማስተሰረያ ናቸው ሰላቶቹ። ጁምዓን ከሰገደ ደግሞ ቀጣይ ሳምንት ጁምዓ እስኪመጣ በሳምንቱ ስለሚፈጸሙ ጥቃቅን ጥፋቶች፣ ረመዳንን በአግባቡ ከጾመ ቀጣይ ዓመት ረመዳን እስኪመጣ በመካከሉ ለተሰሩ ጥፋቶች ሁሉ ማካካሻ ይሆናሉ። ኢዘ እጅተነበል ከባኢሩ፣ ሸርጡ ምንድነው? ታላላቅ ወንጀሎችን ከራቀ፣ ታላላቅ ተብለው የተጠቀሱትን ከፈጸመ እነሱን የሚያካክሳቸው ተውበትና ኢስቲግፋር ብቻ ነው። በመልካም ስራ መገላገል አይቻልም። መልካም ስራ ማካካስ የሚችለው ጥቃቅን ኃጢአትን ሲሆን ታላላቆችን ከልብ ተጸጽቶ የአላህን ይቅርታ ለማግኘት ተውበት መግባት ነው ማለት ነው። ሌላው አሁንም የጾም ጥቅሙ ምንድነው? አስያሙ የሽፈዑ ሊሳሒቢሂ የውሙል ቂያማ፣ ነገ በዕለተ ትንሣኤ በጭንቁ ቀን ፀሐይ ባናታችን ትይዩ ሆና ስንዝር ብቻ ርቃ በምትቀርብበት እያንዳንዱ ሰው ወንጀሉ ከእግር ጥፍሩ እስከ እንደ ወንጀሉ ደረጃ ማለት ነው እስከ አፉ ድረስ እንደ ጎርፍ በሚያጥለቀልቀው ጊዜ የራሱ ወንጀሉ ላቡ ማለት ነው ጾም አማላጅ ሆኖ ይመጣል ለጿሚዎቹ ማለት ነው። ይህን በተመለከተ ሰሒህ ዘገባ አለ። አብዱላህ ብን ዐምር ብን አልዓስ ረዲየላሁ ዐንሁማ ባስተላለፈው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ብለው ይናገራሉ? الصيام والقرآن يشفعان للعبد፣ ጾምና ቁርአን ለባለቤቶቹ ለአላህ ባሪያ ነገ የውሙል ቂያማ ያማልዳሉ። የቁሉ الصيام ጾም ምን ይላል በዕለተ ትንሣኤ? رب إني منعته الطعام والشراب بالنهار፣ ጌታዬ ሆይ በቀኑ ክፍለ ጊዜ መብላትና መጠጣትን እየፈለገ እንዳይበላ እንዳይጠጣ እኔ ነኝ የከለከልኩት። ስለዚህም فشفعني فيه ዛሬ አማልደኝ፣ በዚህ በጭንቅ ቀን ጀነት እንዲገባ ከጀሃነም እሳት እንዲድን እኔን ሽማግሌ አድርገኝ ብሎ ይጠይቃል። ويقول القرآن ቁርአንም የውሙል ቂያማ ተናጋሪ ይሆናል። ምን ይላል? رب منعته النوم بالليل በሌሊቱ ክፍል እኔን ይቀራኝ ዘንድ እንቅልፍ ከልክየዋለሁ፣ ከእንቅልፉ ቀንሶ እኔን ለመቅራት ተነስቶ ነበር። ስለዚህም فشفعني فيه በሱ ጉዳይ ዛሬ ነፃ እንዲወጣ እንዲድን አማልደኝ ይላል። فيشفعان የሁለቱም ምልጃ ተቀባይነት ይኖረዋል። ቁርአንም ጾምም ምልጃቸው ተቀባይነት አገኘ ማለት ባለቤቱ ዳነ ማለት ነው። የነሱ ምልጃ ከእሳት እንዲድን እንጂ ሌላ ስላልሆነ ማለት ነው። ረዋሁ አሕመድ ወሰሐሐሁ አልአልባኒ። ኢማሙ አሕመድ በሙስነዳቸው የዘገቡ ሰሒህ ዘገባ ነው። ሸይኹል አልባኒም ሰሒህ መሆኑን ገልጸዋል ማለት ነው። ሰባተኛ ጾም ምን ጥቅም አለው? الصيام سبب لدخول الجنة ጀነት ለመግባት ለዛውም በ VIP ማለት ነው። ዛሬ እንኳን በዱንያ ከሌሎች ወንድሞችና ጓደኞች አንተ ተለይተህ ና ያንተ መግቢያ በር በዚህ በኩል ነው ተብለህ በ VIP መጠራት ለራስህ ክብር ይሰማሃል። ከነሱ ይልቅ እንደተከበርክ እንደተወደድክ ውስጥህ ይነግርሃል። ነገ የውሙል ቂያማ ሙስሊሞች ሁሉ የጀነት ናቸው፣ ምንም ሸክ የለውም። አላህ ከነሱ ያደርገን። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አነ الጀነተ ላ የድኹሉሃ ኢላ ነፍሱን ሙስሊማ ብለዋል። ከሙስሊም ነፍስ ውጪ ጀነት የሚገባ የለም ከናካቴው። መጀመሪያም ጀነት የተፈጠረው ለሙስሊሞች ነውና ማለት ነው። የካፊሮች መኖሪያ ደግሞ ጀሃነም ነች። እና ሙስሊሞች ሁሉ ጀነት ቢገቡም ነገር ግን አገባባቸው ይለያል። ለብቻቸው VIP ተዘጋጅቶላቸው የጾመኞች በር ተብሎ የሚጠራ አለ። እዛ በዛ ቦታ ላይ ተጠርተው የሚገቡ አሉ። ጾምን ሳይጾሙ የሞቱ ሙስሊሞች ይኖራሉ። ወይ ከሰለሙ በኋላ ጾም ሳይወጅብባቸው ጊዜው ሳይደርስ የሚሞቱም አለ። ለጾመኞች ብቻ ግን ተብሎ የተዘጋጀ በር ስላለ ነው። ከስምንቱ በሮች በአንዱ በር ይገባሉ ማለት ነው። ይህን በተመለከተ ሳህል ብን ሰዕድ ረዲየላሁ ዐንሁ ሲናገር ምን ይላል? قال قال رسول الله صلى الله عليه وسلم إن في الجنة بابا يقال له الريان፣ ረያን ተብሎ የሚጠራ አንድ በር አለ። يدخل منه الصائمون يوم القيامة፣ በዕለተ ትንሣኤ ጾመኞች ሁሉ በሱ በር ይገባሉ። لا يدخل منه أحد غيرهم፣ ከነዚህ ከጾመኞች ውጪ ማንም እንዲገባ አይፈቀድም። የጀነት ከሆነም በሌላ በር ነው የሚገባው ማለት ነው። يقال ታዲያ የዛኔ ይባላል أين الصائمون ጾመኞች የታሉ ይባላል። فيقومون ከክብር ስፍራቸው ይነሳሉ። لا يدخل منه أحد غيرهم ከነሱ ውጭ ማንም አይገባም። فإذا دخل آخرهم የመጨረሻቸው ከገባ በኋላ أغلق በሩም ይዘጋል። فلم يدخل منه أحد አንድም ሰው አይገባም። رواه البخاري ومسلم ኢማሙ አልቡኻሪና ሙስሊም በሰሂሓቸው የዘገቡት ነው። እንዴ ከስምንቱ በሮች አንዱ በር ለጾመኞች ብቻ የተዘጋጀ ነው ማለት ነው። ሌላው ስምንተኛ ደግሞ ምንድነው የጾም ጥቅሙ? ገና ከዚህ ከዱንያ للصائم فرحتان ይላል። በራሱ ጾም ሁለት ደስታዎችን ለጾመኛው ያመጣል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم للصائم فرحتان يفرحهما ጾመኛ ሰው የሚደሰታቸው የሆኑ ሁለት ደስታ አሉት። አንደኛ إذا أفطر فرح ሲያፈጥር ይደሰታል። አንዳንዱ ሲጠየቅ በጾም ሰዓት በጣም ደስ የሚልህ የትኛው ነው ሲባል አፍጥር ሲደርስ ይላል። ጾም በራሱ ያመጣው ነው። ምግብ መብላቱ አይቀርም በኋላም ላይ ቢሆን፣ ነገር ግን በተለየ መልኩ የአፍጥር ወቅት ሲቃረብ ደስታን በባለቤቱ ላይ ያመጣለታል። አንደኛው ደስታ በሚያፈጥር ጊዜ ነው። ሁለተኛ ወኢዛ ለቂየ ረበህ ነገ የውሙል ቂያማ ጌታውን ሲገናኝ ፈሪሐ ቢሰውሚሂ ለሱ የጾመ ጾመኛ በመሆኑ ደስተኛ ይሆናል። ረዋሁል ቡኻሪዩ ወሙስሊም ቡኻሪና ሙስሊም የዘገቡት ሰሂህ ዘገባ ነው ማለት ነው። ዘጠነኛ خلوف فم الصائم أطيب عند الله من ريح المسك፣ የጾመኛ ሰው የአፉ ክርፋት በተለይ ከከሰዓት በኋላ ማለት ነው፣ ያ መጥፎ ጠረን አላህ ዘንድ ግን ከሚስክ በላይ መዓዛ ያለው ተብሎ ይጠራል። ነቢያችን عليه الصلاة والسلام አቢ ሁረይራ رضي الله عنه እንዳስተላለፈው والذي نفس محمد بيده አሉ፣ የኔ ነፍስ በእጁ በሆነችው በጌታ አላህ እምላለሁ لخلوف فم الصائم የጾመኛ ሰው የአፉ ክርፋት أطيب عند الله من ريح المسك ከሚስክ መዓዛ በላይ አላህ ዘንድ እጅግ ያማረ የተዋበ ነው በማለት ሰሒህ አልቡኻሪና ሙስሊም ላይ በተዘገበው ተገልጿል ማለት ነው። ብዙ ጥቅሞች አሉት። በ10 ለመዝጋት ያክል تلك عشرة كاملة። አስረኛ ጾመኛ ሰው ዱዓው ከሌሎች በተለየ መልኩ ሙስተጃብ ነው። ማንም ሰው እጁን ወደ ላይ አንስቶ ያ ረቢ ብሎ በንጹህ ልቡ አላህን እስከለመነ ድረስ ዱዓው ተመላሽ የሚሆን አንድም መክሉቅ የለም። إن الله حيي كريم يستحيي من عبده إذا رفع يديه إليه أن يردهما صفرا ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አላህ እጅግ በጣም ቸር፣ ባሪያውን የማያሳፍር፣ ለባሮቹ ሀያ የሚያደርግ አምላክ ነው። ሀያ ከማድረጉም የተነሳ ባሪያው ሁለት እጁን ወደ እሱ አንስቶ ያ ረቢ ብሎ ከለመነው በዜሮ እጁን መመለስ አላህ በፍጹም አይፈልግም ነው ያሉት። የሁሉም ሰው ዱዓ መቅቡል ነው፣ መስፈርቱ እስከተሟላ ድረስ። መቅቡል የሚሆንበት መንገዱ አይነታው ይለያያል እንጂ። የጾመኞች ዱዓ ግን ምንድነው የሚለየው? ወዲያው ተሰሚነት ያለው ወዲያው ምላሽ የሚያገኙበት ነው ከሌላው በተለየ መልኩ። ይህን በተመለከተ አቢ ሁረይራ ረዲየላሁ ዐንሁ እንደተናገረው ረሱል ሰለላሁ ዐለይሂ ወሰለም ثلاث دعوات مستجابات ብለዋል። ሶስት ዱዓዎች ከሌሎች ዱዓዎች በተለየ መልኩ ቶሎ ተቀባይነት አላቸው። አንደኛ ዳዕወቱ ሳኢም፣ ጾመኛ ሰው በጾሙ ክፍለ ጊዜ በተለይ ደግሞ አፍጥር እየተቃረበ በሚመጣበት ሰዓት የሚያደርገው ዱዓ መቅቡል ነው አሉ። የጾመኞች ዱዓ ከሌላው ይለያል ነው። ሁለተኛ ደግሞ ወዳዕወቱል መዝሉም፣ ተበዳይ የሆነ ሰው በበዳይ ላይ የሚያደርገው ዱዓ ግርዶሽ የለውም፣ ቶሎ ተቀባይ ነው። ሶስተኛ ወዳዕወቱል ሙሳፊር፣ ሰፈሩ ሐላል በሆነ መልኩ ሰፈር የተጓዘ ሙሳፊር እስኪመለስ ድረስ ሙሳፊር በሆነበት ክልል ላይ የሚያደርገው ዱዓ እዚህ ከሚያደርገው ዱዓ በላይ ይበልጥ አላህ ዘንድ ተሰሚነት ይኖረዋል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። እነዚህ አስሩ ለናሙና የተጠቀሱት ጾም ብዙ ጠቀሜታ ያለው መሆኑን እንድንረዳ ነው። ስለዚህ እኛም ከፊት ለፊታችን ረመዳንንም ይሁን ሌሎችን በምንጾም ሰዓት እነዚህን ሁሉ ጥቅሞች ታሳቢ አድርገን ነው። ጾም ማለት መራብ መጠማት አይደለም። ጾም ማለት ዒባዳ ነው። ለአላህ ተብሎ ከተሰራ ጀነት እስከ መግባት ደረጃ የሚያስገኝ ትልቅ የዒባዳ ዘርፍ ነው። እንደዛ ከሆነ አሁን የምናነሳው ምንድነው? መስፈርቱ በማን ላይ ነው? ጾም ዋጅብ የሚሆነው በማን ላይ ነው? ሁክሙ ያው ዋጅብ መሆኑ ምንም የሚያናግር ጉዳይ አይደለም። ከአምስቱ የእስልምና ማዕዘናት ከአርካኑል ኢስላሙል ኸምሳ አንዱ ምንድነው? ወሰውም ረመዳን እንደሚባለው የረመዳንን ወር መጾም ነው። ግን የጾም ዋጅብነት ማንን ይመለከታል ሽሩጦቹ ከተባለ ቀጥሎ የሚጠቀሱ መስፈርቶችን ለማስታወስ ያክል እነግራቸዋለሁ። አሸርጡ አወል አልኢስላም፣ የእስልምና ሃይማኖት ተከታይ በሆነ ሰው ላይ ነው። ካፊር በሆነ ሰው ላይ ጾም ዋጅብ አይሆንም እስኪሰልም ድረስ። ባለመጾሙ ግን ይቀጣል ነገ የውሙል ቂያማ፣ ግዳጅነቱ ባይመለከተውም። ምክንያቱም ካፊር የሆነ ሰው የትኛውንም መልካም ስራ ቢሰራ በመልካም ስራው እዚሁ ዱንያ ላይ ተቀባይነት ካገኘ አላህ ይጠቅመዋል እንጂ በአኼራ ምንም ጥቅም ስለማያገኝ ጾም ዋጅብ አይሆንም። ግን የውሙል ቂያማ መጠየቃቸው አይቀርም። ምክንያቱም ሙስሊሞች በጀነት በክብር ወንበር ላይ ሆነው ስለ ከሃዲያን በሚጠያየቁ ጊዜ ማ ሰለከኩም ፊ ሰቀር፣ ሰቀር የሚባለው ጀሃነም ውስጥ ምንድነው የከተታችሁ ብለው ሲጠይቋቸው እነሱ የሚሰጡት መልስ ምንድነው? ስላልሰለምን ስለከፈርን አይደለም፣ ዋናው ኩፍር ነው። ከዛ በተጨማሪ ግን ቃሉ ለም ነኩ ሚነል ሙሰሊን፣ ከሰጋጆች አልነበርንም ይላሉ። አለመስገዳቸው እሳት ውስጥ ያስቀጣቸዋል ማለት ነው። ወለም ነኩ ኑጥዒሙል ምስኪን፣ ምስኪንን የምናበላ የምንመግብ አልነበርንም ይላሉ። ወኩና ነኹዱ መዐል ኻኢዲን፣ ከቀላጆች ጋር አብረን ሰምጠን በቀልድ ዓለም ውስጥ ጊዜያችንን የምናባክን ነበርን። ወኩና ኑከዚቡ ቢየውም ዲን፣ በፍርዱ ቀንም ከሞት በኋላ ምንዳና ጀዛ የሚባል ነገር ዳግም ተቀስቅሶ እንዲህ አይነት ነገር የለም ብለን ከምናስተባብል ነበርን። ሐታ አታነ ልየቂን፣ እርግጥ የሆነው አይቀሬው ሞት እስኪመጣልን ድረስ፣ ያ ሞት ሲመጣ ነው ሁሉ ነገር የተገለጸልን ይላሉ። ስለዚህ ዛሬ አለመስገዳቸው አለማጾማቸው ነገ ያስቀጣቸዋል። እንደ ትዕዛዝ ግን አይመለከታቸውም። መጀመሪያ ስለሙ ነው። ከሰለሙ በኋላ ነው ቀጣይ ህጉ የሚመጣው ማለት ነው።
ስለዚህ አንድ ሙስሊም በሆነ ሰው ላይ ነው። እዚህ ላይ የምናነሳው ጥያቄ አለ፣ እግረ መንገድ እንዲገባን። وإذا أسلم في أثناء يوم من أيام رمضان፣ በረመዳን ቀናት ውስጥ አንድ ካፊር ቢሰልምስ የሰለመበትን ቀን ምን ያደርገው? ከነገስ ጀምሮ ይጹም ወይ? እንዲህ አይነት ጥያቄ ሊነሳ ይችላል። أمر بإمساك بقية اليوم፣ ያን የሰለመበትን ቀን ቀሪውን ክፍል ልክ ጾመኞችን ለመመሳሰል ሳይበላ ሳይጠጣ አብሮ ከነሱ ጋር መዋል አለበት። ዙሁር እዚህ መስጂድ መጣና አስልሙኝ አለ፣ ሸሃዳ ሲያዝ ነው። ጠዋት ቁርስ በልቶም ሊሆን ይችላል። ነገር ግን ከሰለመበት ሰዓት ጀምሮ የመግሪብ ወቅት እስኪገባ ድረስ ሙስሊሞችን መስሎ ጾመኛ ሆኖ ይዋል፣ በዋጅብነት ባይመለከተውም ማለት ነው። لأنه صار من أهل الوجوب፣ ጾም ከሚወጅብባቸው ከሙስሊሞች ጀማዓ ተመድቧልና እሱ የሰለመ ጊዜ። واختلف العلماء رحمهم الله تعالى هل يلزم قضاء اليوم الذي أسلم فيه الكافر؟ هل يلزم ይሄ ሰው የሰለመበትን ቀን ቀዳ እንዲያወጣ ይጠየቃል ወይስ አይጠየቅም? ለምሳሌ በረመዳን የመጀመሪያው ቀን ይሆናል ቀን ላይ የሰለመው። ከዛ በኋላ ያሉትን 28 ወይ 29 ቀናቶች ከሙስሊሞች ጋር አብሮ ጾሟል። ያን የሰለመበት ቀንን ግን ቀዳ እንዲያወጣ ይጠየቃል ወይስ አይጠየቅም በሚለው في المسألة قولان لأهل العلم፣ የኢስላም ሊቃውንቶች ሁለት አይነት ቀውል አላቸው ነው። የመጀመሪያዎቹ ቀዳ ማውጣት አለበት ዋጅብ ነው በሱ ላይ ምክንያቱም ከሙስሊሞች ሆኗልና በማለት የሚናገሩ አሉ። ሁለተኛዎቹ ደግሞ ዋጅብ አይደለም ይላሉ። ራጂሁም ይሄ ነው። ምክንያቱም لأنه لم يدرك في زمن العبادة ما يمكنه التلبس بها فيه፣ እንደ ሙስሊም ጾመኞች ጾሙን ከእርሱ ጋር አብሮ ለመቀላቀል ጾመኛ ሆኖ ለመግባት ጊዜውን አላገኘም። የሰለመው ዙሁር ወቅት ላይ ነው። ጾሙን ደግሞ መያዝ የሚቻለው ንያው ከፈጅር በፊት ስለሆነ ከፈጅር ጀምሮ እስከ ዙሁር ባለው ጊዜ ድረስ ጾምን የሚያጠፋም ነገር ሰርቷል፣ ንያንም አላደረገም። ስለዚህ የዛን ቀን እሱን የሚመለከተው ጉዳይ ስላልሆነ ዋጅብ አይሆንበትም ብለው ተናግረዋል። በላጩም ራእይ የሚባለው እንዲህ አይነቱ ነው። ወላሁ አዕለም። አሸርጡ ثاني ሁለተኛው መስፈርት እሺ ምንድነው? ግለሰቡ ሙስሊም ነው። አሁንስ ጾም ይመለከተዋል ሲባል አልቡሉግ ለአካለ መጠን የደረሰ መሆን አለበት። ለአካለ መጠን ከደረሰ በኋላ ነው ጾም ዋጅብ የሚሆነው። ህፃን የሆኑ ሰዎችን በጾም ማለማመድ ጾምን እንዲለምዱት ማድረጉ ነው እንጂ ተወዳጁ ዋጅብ አይሆንባቸውም። ረሱል عليه الصلاة والسلام ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ብለዋል? رفع القلم عن ثلاثة ብለዋል። ቀለም ወይም ደግሞ መላእክት የሚጽፉትን ነገር አንስተዋል ከሶስቱ ባህሪ አንዱ በታየበት ሰው ላይ፣ እብድ የሆነ ሰው ጤናው እስኪመለስለት ድረስ፣ ህፃን የሆነ ሰው ለአካለ መጠን እስኪደርስ፣ የተኛ ሰው ደግሞ እስኪነቃ ብለዋል። ስለዚህ ህፃን ለአካለ መጠን እስኪደርስ አይጻፍበትም፣ አልጾምክም ተብሎ በወንጀል አይጻፍም። ነገር ግን ማለማመዱ መልካም ነው። ባይሆን የመድረስ ምልክቱ ምንድነው፣ ደረሰ የሚባለው ምንድነው በሚለው ላይ እንደ ሻፊዒያው መዝሀብ ከሆነ ሶስት ምልክቶች አሉ። ከነዚህ ከሶስቱ ምልክቶች አንዱ ከታየ ደርሷል፣ በጾም ይታዘዛል። ያም ምንድነው? እድሜ ከሆነ 15 ዓመት መሙላት እሱ ወይ እሷ 15 ዓመት ከሞላቸው ጾም ዋጅብ ሆኖባቸዋል። ሙስሊሞች የሚጾሙትን ጾም መጾም ግድ ነው። ከ15 ዓመት በፊትስ የሚታያቸው ነገር ካለስ ሁለተኛው ደግሞ ምልክት ምንድነው? እሷ የወር አበባ የምታይ ከሆነ እሱ ደግሞ ጀናባ የሚሆን የዘር ፈሳሽ ከብልቱ የሚወጣ ከሆነ እድሜያቸው 9 የሚሆን 10 ያ ምልክት በታየበት ሰዓት ደርሰዋል፣ ሁለቱም ጾም መጾም ይወጅብባቸዋል። እሱ ካልታየ ሲባል ሶስተኛ ምልክት አለ። ምን? በወንዱም ሆነ በሴቷ በብልት ዙሪያ ጸጉር መብቀል ከጀመረ የጸጉር መብቀሉ የመድረስ ምልክትን ነው፣ ጉርምስናን ነው የሚገልጸው። ያ ከታየ ደርሰዋል፣ ይታዘዛሉ ነው። ካልታየ ግን 15 ዓመቱ ነው የሚጠበቀው። ካልሆነ ያው ያ እስኪሞላ ድረስ ማለማመድ እንዲጾሙ ማድረጉ መልካም ነው። አሸርጡ ثالث ሶስተኛው ደግሞ ያው አሁን ባየነው ሐዲስ ላይ አልዓቅል አእምሮ ጤናማ መሆን። አእምሮ የተዛባበት እብድ ካለ የጾም ዋጅብነት አይመለከተውም። ነገር ግን ያው እብደትም በራሱ ደረጃ አለው ይላሉ አንዳንዶቹ። ጠዋት አካባቢ ላይ ይወስደውና ከሰዓት አካባቢ የሚመልሰው አይነት ሰው ከሆነስ ያን ቀን ቀዳ ማውጣት አለበት የሚሉ አሉ። የጾም ግዳጅነት ከናካቴው ማይመለከተው እብደቱ ከእርሱ ጋር ያለ ለወራት አብሮት የሚቆይ እንጂ የሆነ በንዴት ምክንያት የሆነ ወቅት ላይ ሲናደድ ወይ የሆነ ተደራራቢ ስራ በዝቶበት ሲጨናነቅ ለሰዓታት ያክል ወስዶ የሚመልሰውን ሰው ግን ሁክሙ አይመለከተውም ነው። ሐታ ሰላት እንኳ ቢሆን ከዙሁር በኋላ ወደ 9 ሰዓት አካባቢ ህመሙ ጀምሮት መግሪብ አካባቢ ላይ ጤናው ከተመለሰለት አስርን መስገድ አለበት ነው የሚባለው።
እንጂ በዛ ሰዓት ዋጅብ ስላልሆነበት ሙሉ በሙሉ ይነሳል ማለት አይደለም። እዚህ ቦታ ላይ ቀለም የተነሳለት ከሱ ጋር አብሮት ያለ ለረጅም ጊዜ በዚህ በአእምሮ መታወክ ምክንያት የሚሰቃየውን ነው። ወላሁ አዕለም። አሸርጡ ራቢዕ አራተኛው መስፈርትስ ሰውየው ሙስሊም ነው፣ አእምሮ ጤናማ ነው፣ ለአካለ መጠንም ደርሷል። አሁንስ ጾም ይወጅብበታል አይወጅብም? ሌላ መሟላት ያለበት መስፈርት አለ። ያ አራተኛ መስፈርት ምንድነው? አልቁድረቱ ዐለ ሰውሚ ጾሙን ከሙስሊሞች ጋር አብሮ ለመሳተፍ አቅም ሊኖረው ይገባል። አላህ ባልሰጠው አቅም አይጠይቀውምና አቅሙ ሊኖረው ግድ ነው። ያንን የማይችል ከሆነ በበሽታ ምክንያት ወይንም ደግሞ በእድሜ መግፋት በማርጀት ምክንያት ወይንም ደግሞ በቀኑ ክፍለ ጊዜ ግዴታ ሊወስደው የሚገባ መድኃኒት ካለ አላኩል ያህል ጾሙን መሳተፍ የማይችልበት ከአቅሙ በላይ ከሆነ አይመለከተውም። ቁርአን ሲናገር ፈመን ካነ ሚንኩም መሪደን አው ዐላ ሰፈር፣ በጾም ወቅት ከናንተ ከመካከላችሁ በሽተኛ የሆነ ሰው ካለ፣ በሽታ ሲባል ጾሙን ለመጾም የማያስችለው ነው። ጉንፋንም በሽታ ነው፣ ራስ ምታትም በሽታ ነው። ግን ከጾም አይከለክሉም። የተፈለገው በሽታ እዚህ ጋር ምንድነው? ጾሙን ለመጾም የማያስችለው ወይ ከጾመ ህመሙ ቶሎ እንዳይድን የሚያገረሽበት አይነት ከሆነ ነው። ቀጥታ ከጾሙ ጋር የማይገናኝ ከሆነ ለምን እግሩ የተቆረጠ አይሆንም? መጾም ይችላል፣ ጾሙን አይከለክለውም። የተፈለገው በሽታ እዚህ ጋር ጾሙን ለመጾም ጾሙን ለመሳተፍ አቅም የሚነሳው አይነት በሽታ የሆነ ወይ ደግሞ ሙሳፊር የሆነ ሰው ካለ መብላት ይችላሉ። ግን ፈዒደቱም ሚን አያሚን ኡኸር፣ ያን የበላበትን ቀን ቆጥሮ በሌሎች ቀናቶች በሽተኛው ጤናው ሲመለስለት ሙሳፊሩ ወደ ክልሉ ሲመጣ ቀዳውን ያወጣል ማለት ነው። ከዚህ በመነሳት አቅም የሌለው ሰው በጾም ዋጅብነት አይጠየቅም ነው። ባይሆን የቀዳው ሁኔታ ይለያያል። ህመም ሁለት አይነት አለ። الذي يرجى برؤه መዳኑ ተስፋ የሚደረግ ህመም አለ። ለጊዜው በጾም ወቅት ታሟል፣ ነገ ግን የሚድን አይነት በሽታ ነው። ሰውየው በኮሮና ቫይረስ ተይዞ ሊሆን ይችላል። ቫይረሱ ግን ገዳይ ቫይረስ አይደለም፣ ኮሮና የሚድን ነው። ስለዚህ ሰውየው ከዳነ በኋላ በጾም ወቅት ተይዞ ያንን የበላባቸውን ቀናቶች ቀዳውን ያወጣል። ከናካቴው መዳኑ ተስፋ ማይደረግበት እድሜ ልክ በሽተኛ የሚያረግ ከሆነስ የስኳር ህመምተኛ ሆኖ በጣም ያገረሸበት ይኖራል። በየሰዓቱ ምግብ አምጣ ሊለው ይችላል። ጾም የማያጾመው ከዚህ በኋላ ይድናል ተብሎ በሰውኛ ሲታይ ተስፋ ማይደረግበት ከሆነስ ቀዳ ማውጣት የለበትም። ይሄ ሰው ምንድነው የሚያደርገው? በእያንዳንዱ በሚበላበት የረመዳን ቀን አንዳንድ ምስኪን ያስፈጥራል። ያ ግዴታ ረመዳን ላይ መሆን አይደለም የተፈለገው፣ ከረመዳን ውጭም ሊያደርገው ይችላል። ብቻ 29 ቀንም ይሁን 30 ቀን ከበላ 29 ወይም 30 ምስኪን ያበላል ማለት ነው። በየቀኑ የሚያደርገው በአንድ ጊዜ የሚሰብስባቸው 30 ምስኪን ያበላል። ይሄ ምን ይሆናል ማለት ነው? ከፋራ ይሆንለታል። ወይ ደግሞ እድሜው በጣም የገፋ ያረጀ ሰው ካሁን በኋላ ጉልበት ተመልሶ ስለማይመጣ ጾሙን መሳተፍ ስለማይችል ይሄም ሰው በማብላት ቀዳውን ያወጣዋል ማለት ነው። ወላሁ አዕለም። አሸርጡ الخامس አምስተኛው ደግሞ አሁን ባየነው የቁርአን አንቀጽ መሰረት አልኢቃማ የአካባቢው ነዋሪ መሆን አለበት፣ ሙሳፊር ያልሆነ ማለት ነው። ሙሳፊር ከሆነ ግን ምንድነው ምርጫው ተሰጥቶታል። ይህን በተመለከተም አንድ ሐዲስ ተጠቅሷል። ከአቢ ሰዒድን አልኹድሪ ይመስለኛል ረዲየላሁ ዐንሁ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሰፈር ወጣን። በወጣንበት ሰፈር ፈሚና الصائም ወሚና المፍጢር አለ። ከመካከላችን ከፊሉ ጾመኛ ነው፣ ከፊሉ ደግሞ ይበላ ነበር። ነገር ግን የሚጾመው ሰው የሚበላውን አንተ እንዴት በጾም ትበላለህ ብሎ አላነወረም። የሚበላው ደግሞ የሚጾመውን ሰፈር ላይ እያለን እንዴት አድርገህ ትጾማለህ ብሎ አልወቀሰም። አቅምና ጤና አግኝቶ የጾመ ሰው የረውና አነ ሀዛ ኸይረን ለሁ ለሱ ጥሩ ነው ብሎ ያያሉ። አቅምና ጉልበቱ አንሶት ያፈጠረው ለሱ ማፍጠሩ ኸይር ነው። ኢጥላቀን ግን ሰፈር ላይ መጾም አይወደድም። ሙሳፊር ከሆንክ የሱና ጾምን መጾሙ የተወደደ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለይሰ ሚነል ቢሪ አሰውሙ ፊ ሰፈሪ ይላሉ። ሰፈር ላይ ያለ ሰው በጉዞ ላይ እያለ መጾም ከመልካም ስራ አይደለም ነው። እንደ ሀገርህ አይደለም፣ ሁሉ ነገር ላይመቻች ይችላል። የሄድክበት ቦታ ላይ ማታ አፍጥር ላይም ለሰሁርም እንደዚሁ የተመቻቸ ነገር ላታገኝ ስለምትችል ተቸግረ ከምትጾም ዲንህ ገር ነውና ስትመለስ ሱናውን ትቀጥላለህ። እንደውም በአንድ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ኢዛ መሪደል ዐብዱ አው ሳፈረ ነው ያሉት። በጣም የሚገርም ነገር ነው። ግን ሰውየው ከታመመ ወይ ሙሳፊር ከሆነ ከህመሙ እስኪያገግም ከሰፈሩ እስኪመለስ ድረስ ጤነኛ እየነበረ ይፈጽማቸው የነበሩ ዒባዳዎች በአካባቢው ላይ እያለ ይሰራቸው የነበሩ ዒባዳዎች በበሽታውም ወቅት በሰፈሩም ወቅት ኢባዳው ይጻፍለታል። እሱ ግን አልፈጸማቸውም።
ይሄ የዲን አልኢስላምን ገርነት ነው። ትላንት ጤነኛ ሆነ ስትፈጽማቸው የነበሩ ዒባዳዎች ዛሬ በሽታው እንዳትፈጽመው ቢከለክልህም አጅሩ ግን continuously ይቀጥላል። ዛሬ ሙሳፊር ሆነ ሰፈርህ እያለ ተፈጽሞ የነበረውን ዒባዳ በሙሳፊርነትህ ሰበብ ማለት ነው ቢቋረጥም ስራውና አጅሩ ግን እየቀጠለ ነው ላንተ። ይሄ አላህ ለባሪያዎቹ የሚያደርግላቸው የሚያዝንላቸው ነው። አልሐምዱሊላህ። ስለዚህ ኸይሩ ወይም አጅሩ አይቋረጥም ነው። ከፈለገ ግን ልጹም ካለስ ችግር የለም። አሁን ያለሁት እንደ ዘመኑ ዛሬ ቤርጎ አለ በየቦታው፣ ምግብን በአቅራቢያው ማግኘት ይችላል። ምንም አልቸገርም እጾማለሁ ካለ ግን ለሱ መጾሙ በላጭ ነው ማለት ነው። አሸርጡ ሳዲስ፣ ስድስተኛው ደግሞ ሴቶችን ብቻም የሚመለከተው ከአንድ እስከ አምስት ያሉት ያው ወንዱንም ሴቱንም የሚመለከት መስፈርት ነው። በስድስተኛ ደረጃ ደግሞ الخلو من الموانع፣ ጾምን ለመጾም ከሚከለክሉ ነገሮች ያገለሉ መሆን አለባቸው ሴቶች። وهي الحيض والنفاس፣ የወር አበባ ደም የወሊድ ደም ማለት ነው። ይሄ በተከሰተ ጊዜ እነሱን አይመለከታቸውም። እንደውም ጾም ክልክል ነው። أليست إذا حاضت لم تصل ولم تصم፣ ሐይድ ወይም የወሊድ ደም በምታይ ጊዜ አትጾምምም ሰላትም አትሰግድምም ስላሉ ከዚህ አንጻር አይፈቀድም ማለት ነው ለሴቶች። ባይሆን ከወሊድ ደሙና ከወር አበባ ደም ከነጻች በኋላ ቀዳውን ታወጣለች። እናታችን አይሻ ረዲየላሁ ዐንሃ كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة፣ የወር አበባ ደም እኛንም ይገጥመን ነበር፣ ነገር ግን ቀዳውን እናወጣ ዘንድ የምንታዘዘው የጾምን ነው የሰላት አይደለም ነው። ጾም በአመት አንዴ ነው የሚመጣው። በአንድ ወር ውስጥ 6 ቀን ወይ 7 ቀን ሀይድ ሊያዩ ይችላሉ። በእነዚህ 6 እና 7 ቀናት ውስጥ ለተፈጸመው ነገር ቀዳውን ማውጣቱ ቀላል ነው። ቀዳውንም ለመክፈል የተሰጣቸው ጊዜ 11 ወራት ነው፣ ቀጣይ ዓመት ረመዳን እስኪመጣ። ነገር ግን በየወሩ ለሚመጣ ሀይድ ግን ሰላት ቀዳውን አውጡ ቢባሉ በጣም ይቸግራሉ። የ6 ቀን ሰላትን በቀጣዩ ከሀይድ በሚነጹበት 24 ቀናት ውስጥ ቀዳውን ለመክፈል ሲሞክሩ እንደገና ሌላ የወር አበባ ይመጣል። እንደገና ሌላ 6 ቀን። አላህ ለባሪያዎቹ አዛኝ ከመሆኑ የተነሳ ሰላት ቀዳ እንድናወጣ አልታዘዝንም፣ ጾምን ግን እንታዘዝ ነበር በማለት ገልጸዋል ማለት ነው። ይሄ ምን ያሳየናል? ዲን አልኢስላም ገር የሆነ ዲን ነው። እነዚህ አሁን የተጠቀሱት ስድስቱ በጾም ውስጥ መሟላት ያለባቸው ግዴታ የሆኑ ተግባራት ናቸው ነው። ግልጽ ነው ወንድሞች? ተግባብተናል? መርሐባ። ያልገባችሁ አለ እዚህ ላይ? እንደ ፈትዋ ማለቴ ሳይሆን እንዲብራራ። ኸይር ከሌለ ወደ አርካን እንሂድ። በጾም ውስጥ መሟላት ያለባቸው ማዕዘናቶች፣ እነዚህ መስፈርት ነው፣ ዋጅብ የሚሆንበትን ያየ ነው። ጾሙን የጀመረ ሙስሊም በእያንዳንዱ ቀን ጾሙ እንዳይበላሽበት ሊያሟላቸው የሚገቡ የጾም ማዕዘናት የሚባሉ አሉ። 2 ወይም 3 ተብለው የተጠቀሱ ማለት ነው። እነዚህ ማዕዘናቶች ምን ምንድን ናቸው? አንደኛው ከጾም ማዕዘን ውስጥ ንያ ነው። ያለ ንያ ጾም የለም። ድንገት አንተ ማታ ሳትነይት በእንቅልፍ ተኝተህ ጠዋት ስትነሳ ረመዳን ገባ ስትባል ያው ቁርስ ስላልበላ በቃ ጾመኛ ልሁን ብለህ ልቀጥል ብትል አይቻልም። ረመዳን የግዴታ ጾም ነው። የግዴታ ጾም ደግሞ መጀመሪያ ከፈጅር በፊት ባለው በሌሊቱ ጊዜ የነገን ጾም ታሳቢ ያደረገ ንያ በልብ ማሳደር አለብህ። ያ የሚጾመው ጾም የሱና ጾም ከሆነ ግን ጾምን የሚያፈርስ ነገር አስቀድመህ ካልፈጸምክ በቀኑ ክፍለ ጊዜም ቢሆን ንያህን ማደስ ትችላለህ ነው። ይህን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ለም ዩጅሚዕ الصيام قبل الفجر አው ሚን الليل፣ ከፈጅር በፊት ወይም በሌሊቱ ክፍለ ጊዜ የጾምን ንያ በልቡ ያላሳደረ ሰው ፈላ ሲያመ ለሁ፣ ጾም የለውም ነው የተባለው። በቃ ተርቧል ማለት ነው፣ ተጠምቷል ማለት ነው። አጅር ያገኝ ዘንድ ንያ ግድ ነው። ስለዚህ አንደኛ ንያ መኖር አለበት። ንያው በአንድ ጊዜ ለወሩ ይበቃል ወይስ አይበቃም? በዑለማዎች መካከል ያለ ኺላፍ ነው። ሁሉንም የሚያስማማው አጀንዳ ግን ምንድነው? በየቀኑ በማታው ክፍለ ጊዜ ቀጣዩን ቀን ረመዳንን ጾም ለመጾም በልብህ አስበህ ተኛ። ቢያንስ አትርሳው ነው። በቃ ዛሬ ማታ ነው ረመዳን እየተጾመ ከሆነ ነገ ሐሙስን እንደምትጾም በውስጥ ካሰብከው ነይተሃል። መናገሩ ቢድዓ ነው። ነወይቱ ሰውመን عن أداء فرض شهر رمضان هذه السنة لله تعالى إيمانا واحتسابا የሚለው መሰረት የለውም። ለማን ነው እንደነየትክ የምትነግረው? ለአላህ ከሆነ ሳትነግረውም ያውቃል። ስለዚህ የተፈለገው ግን በልብህ ሐሳቡን ይዘህ ማደርህ ነው። ንያ ቦታው ልብ እንጂ አንደበት ስላልሆነ ማለት ነው። በእያንዳንዱ ሌሊት የቀጣዩን ቀን ረመዳንን ጾም መነየት አለብን። ሰሁር የምትነሳ ከሆነ ለምን እንደምትነሳ መንገር አለብህ። ስለራበህ ነው? አይ አይደለም፣ ጾም ላስር ነው ብለህ ለውስጥህ ከነገርከው ነይተሃል ማለት ነው። ሐሳቡ ንያው ውስጥህ አለ። ስለዚህ ንያን በውስጥ ማሳደር የመጀመሪያው ግዳጅ ነው። አለበለዚያ ዝም ብሎ በድንገት ከተነሳ አይሆንም። ሱና ግን ከሆነ ይቻላል ነው። ረሱል ሰለላሁ ዐለይሂ ወሰለም በጠዋት አንድ ጊዜ እናታችን አይሻ ረዲየላሁ ዐንሃ ባለቤታቸው ዘንድ መጡና هل عندكم شيء አሉ። አንዳች የሚበላ ቁርስ ነገር አለሽ አሏት። ምንም ነገር የለም በቤቴ ስትል إذن أنا صائم አሉ። በቃ እንደዛ ከሆነ ጾም አለው አሉ። ከዚህ በኋላ ያለውን እስከ መግሪብ ለምን ከዛ በፊት ባለው በፈጅር መካከል ጾምን ሊያፈርስ የሚችል ነገር አልተመገቡምና የሱና ጾም ከሆነ በዚህ መልክ ይቻላል ይላሉ። የረመዳን ጾም ከሆነ ግን በሌሊቱ ክፍል መሆኑ ግድ ነው። እሺ ከንያስ በተጨማሪ ሁለተኛው ደግሞ ምንድነው? አልኢምሳክ፣ ጾምን ከሚያበላሽ ነገር ራስን መቆጠብ። ያም ሁለተኛው መስፈርት ነው። አላህ ሲናገር ወኩሉ ወሸረቡ ይላል። በሌሊቱ ክፍለ ጊዜ ከመግሪብ ወቅት ጀምሮ ብሉ ጠጡ በተመቻችሁ ሰዓት ማለት ነው። ሐታ የተበየነ ለኩም ለእናንተ እስኪብራራላችሁ ግልጽ እስኪሆን ድረስ አልኸይጡ ላብየዱ ነጩ ክር ወይም ደግሞ የንጋቱ ክር ሚነል ኸይጥ አልአስወድ ከጥቁሩ ገመድ ወይም ከሌሊት ጨለማ ተገፎ ብርሃኑ ወገግ ብሎ እስኪታያችሁ ያም ሚነል ፈጅር የፈጅር የጎህ የሆነው ብርሃን ማለት ነው። እስከዛ ድረስ በመካከሉ በየትኛውም ሰዓት መብላት ይቻላል። ካፊሮች ግን በምን ይወስዱታል? ሌሊቱን ሙሉ ስትበሉ ደሩ እንደተባለ ይወስዱትና ሙስሊሞች እኮ የእናንተ ጾም የጅብ ጾም ነው ይሉናል። ያው ድሮም መሳደብ ይፈልጉ አይደል? ቀዳዳ ነው። ምንድነው ስንላቸው ጅብ ሊነጋ ስል ወደ ጎሬ ይገባል፣ ሲመሽ ይወጣና ሌሊቱን ሙሉ ሲበላ ያድራል ይላሉ። ከየት እንደረዘቁት አናውቅም። ጅብ ሲያገኝ ነው እንጂ ሌሊቱን ሙሉ ሲበላ አያድርም። እኛ ስንላቸው እናንተም ከፈጅር እስከ መግሪብ ትጾማላችሁ፣ ከመግሪብ በኋላ ፈጅር እስኪደርስ ስትበሉ ታድራላችሁ። እስቲ በየትኛው ሰውነታችን ማን ነው እስቲ እንደው ይታይ ቢባል እንኳን ራሱ ከርሳ ማን እንደሆነ በየቦታው ይታያል። ነቢያችን ሰለላሁ ዐለይሂ ወሰለም ካፊር በሰባት አንጀቱ ነው የሚበላው አላሉም እንዴ? ምንድነው ሰባት አንጀት? ቢመረመሩ ከኛ የተለየ አንጀት አላቸው እንዴ? የለም። የተፈለገው ሰባት አንጀት ግን ሆዳም ናቸው። ዱንያ ላይ ስግብግብ እንደሆኑ ነው የሚናገሩት። ስለ አኼራ አይደለም። ግን እኛ ከመግሪብ እስከ ፈጅር ባለው ወቅት እንድንበላ ተፈቀደልን ነው እንጂ ከመግሪብ እስከ ፈጅር ወቅት ድረስ ስንበላ ሌሊቱን ሙሉ እናድራለን አይደለም። እንደውም መቀነሱ ሱና ነው። የተፈለገው ራስን መጉዳት ነው። ራሳችንን በምንጎዳ በምንራብ ጊዜ ለሌሎችም ምን ማድረግ እንጀምራለን? ማሰብ እንጀምራለን። አንድ ቀን እንኳን ከፈጅር እስከ መግሪብ ላልበላኸው ረሃብ እንዲህ ካጥወለወለህ በድህነት ሰበብ አመቱን ሙሉ የሚሰቃይ ወንድሞች እህቶችስ እንዴት ይችሉት ይሆን ብለህ ማዘን ትጀምራለህ። ለዓለኩም ተተቁን እንዳለው ደግሞ ተቅዋንም ያመጣል፣ አላህን መፍራት ሁሉ ማለት ነው። አንድ ቀን ላልበላኸው ምግብ አቅባንሶህ እንዴት የተጠቀለልክ ሰው እንዴት ነው በጌታ ትእዛዝ የምትኮራው? አንተ ማነህ? ትምህርት ነው የምንወስደው እንጂ የምግብ አይነቱን ሁሉ እየበላን እንደር የሚለው የኛው አመለካከት ተሳስቶ ካልሆነ በቀር የኢስላም አስተምህሮ አይደለም ነው። በእነዚህ ሰዓት ጾምን ከሚያበላሽ ነገር ራስን መቆጠብ አለብን ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም አያይዘው ደግሞ የሚነግሩን ምንድነው? መን ለም የደዕ ቀውለ ዙሪ ወልጀህለ ወልዐመለ ቢሂ ይላል። የመሃይማንን ንግግር መናገር፣ የውሸት ምስክርነትን፣ እነዚህ ነገሮችን በእነሱ መስራትና መተግበርን ያልተወሰው በጾሙ ክፍለ ጊዜ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ምግብና መጠጡን ስለተወ ብቻ አላህ ከሰውየው ጾም ጉዳይ የለውም አሉ። ዋጅቡን ተወጥቶ ሊሆን ይችላል በመጾሙ ግን ወአጅር አያገኝም ነው። በቃ እንደ አልጾምክም ተብሎ እንደ ወንጀለኛ አይከሰስም። ጾመሃል ተብሎ ደግሞ እንደ ጿሚዎች አጅር አያገኝም። ግዳጁን ብቻ ነው የተወጣው። ለምንድን ነው ሲባል ከምግብና ከመጠጥ ተቆጥቧል። ዋና ግዳጅ የሆነውን part ይዘዋል። ነገር ግን ምላሱ አልጾመም። በጾሙም ክፍለ ጊዜ ይዋሻል፣ የውሸት ምስክርነትን ይሰጣል፣ የመሀይማንን ንግግር የጃሂሎችን ይናገራል። ምላሱ አልጾመም፣ ሐሳቡ ክፉ ነው፣ ሆዱ ብቻ ነው የጾመው። እንዲህ አይነቱ ሰው ምግብና መጠጥ ስለተወ ብቻ አላህ ለሱ ጾም ግድ የለውም ይላሉ። በጾም ቀን ምላሳችንን መጾም አለበት ማለት ነው። ሙስሊም ሁሌም ቢሆን ምላሱ ቁጥብ መሆን አለበት። ረመዳን ሲመጣ ብቻ አይደለም። ቢያንስ እንኳን ተውፊቁን ካላገኘ ያንን የመቆጠቡን እድል ከሌለን ረመዳን ላይ ግን በተቻለ መልኩ ራሳችንን ልንቆጥብ ይገባል። በሌላ ሐዲስ አሁንም ድጋሚ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ አስባሐ አሐዱኩም የውመን ሳኢመን ከእናንተ አንዳችሁ ጾመኛ ሆኖ ባነጋበት ቀን ላይ ፈላ የርፉት ከአፉ መጥፎ ንግግር እንዳይወጣ፣ ወላ የጅሃል የመሀይማንን ድርጊት እንዳይፈጽም። ፈኢን ኢምሩኡን ሻተመሁ አው ቃተለሁ አንድ ሙስሊም ወንድሙ ቢሳደበው ወይ ቢጋደለው فليقل እሱም በአጸፋው ይበል إني صائم ጾመኛ ነኝ ይበል። ጾመኛ መሆኑን እንዲያውቅለት አይደለም፣ ያ ወንድሙ ትምህርት እንዲሆነው እና እኔስ ምንድን ነኝ ማለቱ ይቀራል። ጾመኛ ነኝ ብሎ ለራሱ ከመለሰ ለምንድን ነው የሚጣላው ታዲያ ከወንድሙ ጋር በጾም ወቅት? ለምንድን ነው መጥፎን ቃል የሚሳደበው? እኔ ጾመኛ ነኝ እናንተ ተሳዳቢ አይደለሁም ማለት እኔስ ምንድን ነኝ ብሎ ባላጋራው እንዲያስብበት ነው የተፈለገው። ስለዚህ እኔ ጾመኛ ነኝ አልሳደብም ብሎ ራሱን ይከላከል ነው እንጂ ቀኙን ሲመቱት ግራውን ይስጥ አይደለም። ይሄ በእስልምና የለም። ራስን መከላከል ዋጅብ ስለሆነ አልፎ ግን ሄዶ ጥቃት መፈጸም አይገባም። ይሄ ጾመኛ ለሆነ ሙስሊም ነው። ሌላው ያው ሶስተኛው መስፈርቱ ደግሞ ወቅቱ ነው። ሰውየው ነይቷል፣ ጾምን ከሚያፈርስ ነገር ተቆጥቧል። ወቅቱንም መጠበቅ መቻል አለበት። የተገደበለት ወቅት ከፈጅር አዛን መሰማት እስከ መግሪብ ፀሐይ መጥለቅ ወይም ደግሞ እኛ እንደምናውቀው የመግሪብ አዛን መውጣት ነው። በእነዚህ መሃል ጾመኛ መሆን አለበት። የተወሰነ ደቂቃ ሲቀረው ምግብን ከተጠቀመ ጾሙ ፈርሷል። አዛን ከሰማም በኋላ የፈጅርን ቢበላ ጾሙ ተበላሽቷል። ወይ ደግሞ የመግሪብን አዛን ከመስማቱ በፊት ፀሐይ መግባቷን በምልክት ካላረጋገጠ ከበላ ከጠጣ ጾሙ ይበላሻል። ጥንቃቄ ያስፈልገናል። አብዛኛዎቻችን ደግሞ ዛሬ በፀሐይ መጥለቅ አይደለም የምናውቀው። ማንም በረንዳ ላይ አይደለም ወጥቶ የሚጠባበቀው፣ ቁጭ ብሎ የሙአዚኑን አዛን ነው የሚሰማው። ስለዚህ የኛ ወቅታችን የሙአዚኑ አዛን ከሆነ እሱ አላሁ አክበር የሚለውን አዛን ከመግለጹ ወይ ደግሞ ወቅት መግባቱን ከመናገሩ በፊት መብላት መጠጣት አግባብ አይደለም፣ ጾማችንን ያበላሸዋል ነው። ወላሁ አዕለም። ግልጽ ነው፣ ተግባብተናል። ኢንሻአላህ ያው የበለጠውን ከዑለማዎቻችን ቀኑ ሲዳረስ እንሰማለን። ይበልጥ ለማስታወስ ነው። አላህ ከፈቀደና ሳምንት ካቆየን ደግሞ ቀሪ ነጥቦች አሉ። በጾም ውስጥ ሱና የሆኑ ተግባራቶች፣ የተፈቀዱ ጾምን የሚያበላሹ እንዲሁም የተጠሉ የሚባሉትን አላህ ካደረሰን የዛኔ እንመለከታቸዋለን። አላህ ለረመዳን ደርሰው ረመዳናቸውን በአግባቡ ጾመው ዒባዳቸው አላህ ዘንድ መቅቡል ከሚሆኑ ባሪያዎቹ አላህ ያድርገን። የመጣብንን በላ አላህ ያንሳልን። ጠላቶቻችንን አላህ አደብ ይስጣቸው፣ ካልሆነም እርስ በርስ አላህ ያባላቸው። ሙስሊሙን አላህ የበላይ የሚያደርግበትን ጊዜ ያቅርብልን። ለላ ኢላሃ ኢላላህ ባንዲራ፣ ለኢስላም ባንዲራ የሚታገሉ ጀግኖችን አላህ ያስነሳልን። እኛም ህይወታችንን፣ ገንዘባችንን፣ ጊዜያችንን ለኢስላም ለመስጠት የማንሳሳ አላህ ያድርገን። አላህ ዲነል ኢስላምን የበላይ ያድርገው። የኺላፋውን ዘመን አላህ ያቅርበው። የኺላፋውን ዘመን አላህ ያቅርበው። ሸሪዓ በዚህ ምድር ላይ ሳይቆም አላህ አይግደለን። ሸሪዓ ቆሞ በሸሪዓ ህግ ዓለም የምትመራበትን ጊዜ አላህ በቅርብ ያድርገው። እኛም በህጉ ተጠቃሚ አላህ ያድርገን። በኢስላም አድርጎ እንደፈጠረን በኢስላም አቆይቶ ሙስሊም አድርጎ አላህ ይግደለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
على الفلاح. قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
استووا، استووا، استقيموا واعتدلوا وحاذوا بين المناكب والأقدام. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم، كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. الله سمع الله لمن حمده. الله الله أكبر. الله أكبر.
الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. بسم الله الرحمن الرحيم. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر.
اهدنا الصراط المستقيم. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله.